እኛ ኢትዮጵያውያን ያኖረን እሴታችን ነው። ስርዓተ መንግስታችንን ያጸናለን የረጅም ጊዜ የሀገርነት ታሪክ ያጎናጸፈን ዘመናዊ መንግስታት የገነቡት ጦር አይደለም፣ ማህበረሰባዊ አምዳችን እንጂም። ስውሩ አንድነታችን ያ የጋራ ነውርና መልካም እሳቢያችን ነው። ያ በጋራ የምናዝንበት፣ በጋራ የምናለቅስበት፣ በጋራ የምናንጎራጉርበት የቆምንበት ማህበረሰባዊ እሴታችን ነው። ከሰሞኑ ጎፋ ላይ የደረሰው አደጋ እስካሁን ከ260 በላይ አስክሬን የተገኘበት አሳዛኝ ክስተት ነው። 500 ሊደርስ እንደሚችል የተባበሩት መንግስታት ድርጅት ነግሮናል። በመሰረቱ ስንት ሰው እቦታው ላይ እንዳለ እንኳን የተባበሩት መንግስታት ድርጅት ሲነግረን በራሱ የሚያስገርም ነው። እስካሁን ሰዎች ከ5 ቀናት በኋላም የቤተሰቦቻቸውን አስክሬን ለማግኘት እየቆፈሩ ነው። አስክሬን ያገኙቱ እርማቸውን አውጥተዋል። ባለስልጣናቱ ቦታው ላይ ከ5 ቀናት በኋላም ቢሆን ደርሰዋል። ጠቅላይ ሚኒስትሩን ጨምሮ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲያነቡ ታይተዋል። በተለይ ኃይለማርያም ደሳለኝ በከፍተኛ ስሜት አንብተዋል። ይህ የጎፋ አደጋ እጅግ ብዙ ነገር አሳይቷል። ተፈትነን ወድቀንበታል። እንዴት? አብራችሁን ቆዩ። ኢትዮጵያዊ ሞት አይፈራም እንጂ ለሞተ ይራራል። የወደቀን አንሳ የሞተን ቅበር ብሎም ይተርታል። እና እኛ ኢትዮጵያውያን ለሞት እጅግ አዛኞች ነበርን። አንዳንዴ ለሞተው ስንል እንኳን ሕይወታችንን እንሰጣለን። የእሸቴ ሞገስ ታሪክ የቅርብ ትዝታችን ነው። የሞተ ልጄን ትቼ አልሄድም ብሎ በዚያው ቦታ ሕይወቱን መስዋዕት አድርጓል። በጦርነት ወቅት እርስ በርስ ከተጋደልን በኋላ አስክሬናችንን ሳንለይ እንቀብር ነበረም። ለሞት ስስ ነበርን። ለሞተ እናዝን ነበረም። ጥቁር ማቅ ለብሰን በአካል ባንደርስ በማህበራዊ ትስስር ገጽ ሐዘናችንን እንገልጻለን። ነገር ግን ይህ ማንነታችን በሚያስደንቅ ፍጥነት ትቶን እንደጠፋ የጎፋው አደጋ ግልጥልጥ አድርጎ አሳይቷል። የጎፋው ዜና እንደተሰማ ከኢትዮጵያውያን ይልቅ የውጭ ሀገራት የደነገጡበት ልኬት ይበልጥ ነበረም። ኢትዮጵያውያን መጀመሪያ ላይ ከጥቂቶች በስተቀር ምንም አይነት ምላሽ አልሰጡም። የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን አዝኛለሁ ብለው መግለጫ አወጡም። የተባበሩት መንግስታት ድርጅት ኃላፊ አንቶኒዮ ጉተሬሽ ከባድ ሐዘን ተሰምቶኛል አሉ። ኢትዮጵያውያን ግን አደጋውን ያን ያህል ትኩረት ሲሰጡት አልታዩም። ከነዚህ መሪዎችም ቀደም ብሎ የጅቡቲ ፕሬዝደንት ኢስማኤል ኦመር ጌሌ፣ የሩዋንዳውን ፕሬዝደንት ፖል ካጋሜና ሌሎችም ሐዘናቸውን ሲገልጹ እምብዛም ትኩረት አልተሰጠውም። ዛሬም ማህበራዊ ትስስር ገጹን ቃኘት ማድረግ ይቻላል። ማንም ስለዚህ አደጋ በጉድጓድ ውስጥ ስለተቀበሩት መሞታቸው ስለተረጋገጠው 260 ሰዎች እምብዛም ሐዘን የገባው አይደለም። ለ3 ቀናት የሚጸና የሐዘን ቀን ቢታወጅም ኢትዮጵያውያን ልብ ውስጥ ግን ሐዘንና መከራ፣ ሞት ተሰልችተዋል፣ ቦታ አጥተዋል። ቅርብ ጊዜ ባለፈው ጥር 30 ቀን 2016 ዓ.ም እኩለ ሌሊት ግድም ኦፓል የተባለ ማዕድን በቁፋሮ ለማውጣት በአማራ ክልል ደቡብ ወሎ ዞን ደለንታ ወረዳ ወገል ጤና አካባቢ በማዕድን ቁፋሮ ላይ እንዳሉ ጉድጓድ ከገቡ ቀናት ያስቆጠሩ ወጣቶች እጣ ፈንታ ሳይለይለት ቤተሰቦቻቸው ሐዘን ተቀምጠው እርማቸውን አውጥተዋል። ዋሻ ተደርምሶባቸው በናዳ የተዳፈኑ በዛው የቀሩ የአካባቢው ማዕድን አውጪ ወጣቶች ከተቀበሩበት መውጣት ሳይችሉ ቀርተው በዛው ተረስተዋል። የእነርሱን ሕይወት ለመታደግ የተደረገው ጥረት ሳይሳካ ቀርቶ ምንም ውጤት ሳይገኝበት በመቅረቱ ነገሩ ሁሉ ተዳፍኖ ቀርቷል። ቤተሰቦቻቸው ግን ዛሬም ድረስ ያነባሉ። በኢትዮጵያ እንደነዚህ አይነት ሰው ሰራሽም የሆኑ ተፈጥሯዊ አደጋዎች በሚያጋጥሙበት ጊዜ የነፍስ አድን ስራዎችን በቶሎ ለመከወን የሚያስችል አቅም በብሔራዊ ደረጃ የመገንባቱ ጉዳይ በእጅጉ የሚያጠያይቅ ነው። አሁን በጎፋ እየተካሄደ ያለው የነፍስ አድን ስራም በአመዛኙ በባህላዊ መንገድ በሰው የእጅ ቁፋሮ ነው እየተከናወነ ያለው። ይህ ምን ያህል ውጤት ሊያስገኝ ይችላል የሚለውን እርግጠኛ ሆኖ መናገር አይቻልም። እስካሁን ባለው ሂደት ግን አፈር ተጭኗቸው ለቀናት በዚያ የቆዩ ሕይወታቸው ያለፈ በርከት ያሉ ወገኖቻችን አስክሬናቸው ወጥቶ ተቀብረዋል። ሞት ኢትዮጵያ ውስጥ ከገለባ የቀለለ ሆኗል። ያለፉት ጦርነቶችና አሁንም እየተካሄዱ ያሉ ጦርነቶች እንደ ማህበረሰብ ምን ያህል ጉዳት እንዳደረሱ ከዚህ በላይ ማሳያ የለም። ይህን ያህል አሰቃቂ አደጋ ደርሶ ስሜት የማይሰጥ ስንት ሰው ሞተ ከማለትና ቁጥሩን ከመስማት ውጭ የአደጋውን ጥልቀት መመርመር አለመፈለግ፣ ምን እንደደረሰ ልቦና ውስጥ ማሰብ አለመፈለግ ታይቷል። ይህ ከየት መጣብን? ምናልባትም ባለፉት ዓመታት ያለ እረፍት የተሰሙት የሰው ልጅ ግድያዎች፣ እልፎችን የፈጁ ጦርነቶች የፈጠሩት የስነ ልቦና ለውጥ ይሆናል። በየሚዲያው የሚነገሩ የሞት ዜናዎች ልቦናችን ለሞት እንዳይደነግጥ አድርገውት ይሆን? ለምን በዚህ አደጋ ማዘን ተሳንን? ለምንስ ከእነዚያ መስኪን ተጎጂዎች በንቅናቄ መልክ መድረስ አቃተን? በጎፋው አደጋ ጉዳት ለደረሰባቸው እርዳታ ያደረጉ እጅግ በጣም ጥቂቶች መሆናቸው ያስተዛዝባል። መንግስትም የሐዘን መግለጫ ያወጣው ዘግይቶ ነው። የውጭዎቹ መሪዎች የሐዘን መግለጫ መላክ ከጀመሩ በኋላ ነው አዋጁ የወጣው። አዋጁ ሲዘገይ እረ የሐዘን ቀን ይታወጅ ብሎ የጠየቀ እጅግ በጣም ጥቂት ሰው ነው። ባይታወጅም የሚጠይቅ የለም።
እስካሁን ከአርቲስቶች በግልጽ ድጋፍ ማድረጋቸው የታወቀው ድምፃዊ ቴዎድሮስ ካሳሁን፣ ቴዲ አፍሮና ያሬድ ነጉ ናቸው። የአዲስ አበባ ከተማ አስተዳደር ድጋፍ አድርጓል። ከዚያ ውጪ ብዙም የድጋፍ እንቅስቃሴ አልታየም። ምናልባት ከዚህ በኋላ በየሰዓቱና በየደቂቃው የድጋፍ ዜናው ሊሰማ ይችላል። እንደ አደጋው ክብደት የተሰጠው ምላሽ ምናልባትም ትዝብት ውስጥ ሳይከት አይቀርም። የተባበሩት አረብ ኤሚሬቶች ለተጎጂዎች ድጋፍ ስትልክ፣ የሀገራት መሪዎች የሀዘን መግለጫ ሲያወጡ፣ እኛ ደግሞ በዚህ ልክ ጉዳዩን ስናቀለው ለተመለከተ ምን ነው የሚል ጥያቄ ይፈጥራል። እውነት ምን ሆነን ነው ሞትን ይህን ያህል የተላመድ ነው? ልባችን አልደነግጥ ያለው ምን ነክቶን ነው? ይህ እኮ እጅግ በጣም አሳሳቢ ጉዳይ ነው። አዲስ ጠባይ አይደለም። ከዓመታት በፊት ሊቢያ ላይ እነዛ ንጹሐን 30 ግድም ኢትዮጵያውያን በአሸባሪዎች ሊቢያ ላይ ሲሰው ስሜታችን እንዴት እንደነበር የሚታወስ ነው። ሙስሊም ክርስቲያን ሳይል አደባባይ ወጥቶ ሁሉም ድምፁን አሰምቷል። ለጎፋው አደጋ ግን የተሰጠው ምላሽ የማንቂያ ደውል ነው። ለሃይማኖት ተቋማት የማንቂያ ደውል ነው። ለመንግስት የማንቂያ ደውል ነው። ለህዝቡም ጭምር ልቦናችን በምን ያህል መጠን እንደተለወጠ የሚያሳይ የማንቂያ ደውል ነው። የኢትዮጵያ ሕዝብ መንግስትም ጭምር ለዚህ አሳዛኝ አደጋ፣ መላውን ዓለም ላሳዘነው የተፈጥሮ ክስተት ለምን ይህን ያህል ትንሽ ምላሽ ሊሰጥ ቻለ የሚል ጥያቄ ይነሳል። ይህን ጥያቄ የማህበረሰብ ስነ ልቦና አጥኚዎች ሊጠይቁት ይገባል። አንዳንዶች የተሰጠው ግብረ መልስ አነስተኛ መሆን ከብሔር ጋር አያይዘውታል። ይህ አደጋ ኦሮሚያ ክልል ቢሆን ወይም ትግራይ አሊያም አማራ ክልል ቢሆን ኖሮ ከፍ ያለ ትኩረት ያገኝ ነበር ሲሉ አስተያየት ይሰጣሉ። ይህ በፍጹም ልክ አይደለም፣ ስህተት ነው። ኢትዮጵያውያን ከዚህ ቀደም ለሞሮኮ ሕፃን ያለቀሱት የብሔር አባላቸው ስለሆነ አይደለም። ይህ አደጋ ሌላ ቦታ ቢሆን ኖሮ ከዚህ የበለጠ ምንም አይነት ትኩረት ሊያገኝ እንደማይችል በእነዚህ ቦታዎች ላይ በደረሱ አደጋዎች ማረጋገጥ ይቻላል። እናም ሞትን በማቅለል እንደ ሀገር እንጂ በቦታና በጊዜ የሚለዋወጥ አይደለም። ኢትዮጵያውያን ለሞት ማዘንን፣ በዚያ ጉዳይ ላይ ግብረ መልስ መስጠትን ከቀነሱ ቆይተዋል። ጨዋታው ቁጥር ሆኗል። ይህ በሀገሪቱ ውስጥ የተፈጠረው የሞት ድግግሞሽ የፈጠረው የስነ ልቦና ለውጥ እንደሆነ አስተያየት ሰጪዎች ይስማሙበታል። በተለይ ከወደ ስነ ልቦናው መስክ የተመራመሩ፣ ሳይንሱን ያጠኑ። በአማራ ክልል ከሰሞኑ ሰዎች ተገደሉ ሲባል ብዙዎች ጉዳዩን የመመርመርም የማዳመጥም ፍላጎት አልታየባቸውም። በኦሮሚያ ክልል ከ160 በላይ ተማሪዎች ታገቱ ሲባል ይለቀቁ ብሎ ዘመቻ ለማድረግ ለመጠየቅም የፈለገ የለም። ዝም ደንዘዝ ማለት ብቻ ሆኗል። እንዲህ አይነት ክስተት መታየት ጀምሯል። በወለጋ፣ በመተከልና በሌሎች የሀገሪቱ አካባቢዎች በተደጋጋሚ ሲሰሙ የነበሩ የጅምላ ግድያዎች ዜናዎች ውጤት እንደሆነ ይታመናል። ይህ የጎፋው ጉዳይ በግልጽ አሳየ እንጂ በጦርነት በየቀኑ ለሚሞቱት የሚሰጠው ግብረ መልስ ከዚህ ጋር ተመሳሳይ ነው። እንደ ሀገር ሞትን የመለማመድ አደገኛ ዝንባሌ አለም። ዩጋንዳና ኬንያ አንድ ዝሆን ሲሞት የሚጮሁለትን ያህል ኢትዮጵያ ውስጥ 100 ሰው ሲሞት ማንም ድምፅ አያሰማም። ሚዲያውም አክቲቪስቱም መንግስትም ጭምር ጉዳይ አይሉትም። ዛሬ በማህበራዊ ትስስር ገጹ ከጎፋው ሞት ይልቅ ለፍልስጤም ሟቾች የሚቆጨው ብዙ ነው። በፍልስጤሞች ሞት ዓለምም እያዘነ ስለሆነ ማዘን ይገባል። ነገር ግን አሁን ባለው ሁናቴ አንድ ኢትዮጵያዊ ሀገር ውስጥ ከሚሞተው ሰው ይልቅ በውጭ የሚሞተው ሰው እዝነቱ ይስበዋል። ጥልቅ ጉድጓድ ውስጥ በገባው የሞሮኮ ሕፃን ኢትዮጵያውያን ስንት ቀን ነበር አጀንዳ ያደረጉት? እስኪገኝ እስኪወጣ ምናልባትም ከሞተም በኋላ አጀንዳ ነበረም። ይህ ሰው በመሆን ብቻ የሚገኝ ሰብአዊ የእዝነት ስሜት ነው፣ ተገቢ ጭምር ነው። የራስ ወገን ሲሆን ደግሞ ይበልጥ ሐዘኑ ሊከፋ ይገባል። የራስ ወገን ሲሆን ደግሞ ሐዘኑን ይበልጥ የራስ ማድረግ፣ አለሁ ከጎን ነኝ ማለት ይገባል። ጎፋ ላይ ስንት ሰው ሞተ? 260፣ ምናልባትም ከዚያ በላይ እስከ 500 ሊደርስ ይችላል። አጀንዳ ሆኖ አንድም ቀን መቆየት አልቻለም። እንደውም ሙሉ አጀንዳም አልሆነም ሊባል ይችላል። የሐዘን ቀን ታውጆ እንኳን ስለ ጎፋው አደጋ ብዙም ትኩረት አይሰጥም። በአደጋው ልክ እርዳታ እየተደረገ አይደለም። 260 ሰው እኮ እጅግ ብዙ ነው። እድር አላቸው፣ ልጅ አላቸው፣ ማህበራዊ ትስስር ነበራቸው። ያውም ደግሞ ሰው ለማዳን ብለው የገቡ ናቸው ያለቁት። እጅግ በጣም የሚያሳዝን ታሪክ ነው። ሂደው አደጋውን እየተመለከቱ አልቅሰዋል። የኢትዮጵያ ከፍተኛ ባለስልጣናት ለመጀመሪያ ጊዜ በአደባባይ አልቅሰዋል። ጠቅላይ ሚኒስትሩ አዝነው ታይተዋል። እንባቸውን በሶፍት ሲጠርጉ ታይተዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲያነቡ ታይተዋል። ብዙዎች ያለቀሱት በአደጋው ቤተሰቦቻቸውን ያጡትን ሲያገኙ፣ ምን ያህል እንደተጎዱ፣ ምን ያህል እንደተሰበሩ ሲያዩአቸው ነው። የሄዱት አልቅሰዋል። ጋዜጠኞች እንባቸውን መቆጣጠር ተስኗቸው ታይተዋል። ባለስልጣናቱም አንብተዋል። ይህ የሚያሳየው የጎፋውን አደጋ በሚገባ እንዳልተረዳ ነው። በዚህ አደጋ ብዙ አሳዛኝ ታሪኮች ተፈጥረዋል። ልጆችን ያለ አባትና እናት፣ ወላጆችን ያለ ልጆች፣ ነዋሪዎችን ያለ ወዳጅ ዘመድ አስቀርቷል። ይህ ከባድ ሐዘን ከገጠማቸው ነዋሪዎች አንድ እናት በአደጋው ባላቸውንና ሁለት ልጆቻቸውን እንዳጡ አስረድተዋል። የባለቤታቸውንና የአንድ ልጃቸውን አስክሬን ያገኙ ሲሆን አንደኛው ልጃቸው ግን ላለፉት 5 ቀናት እየተፈለገ ነው።
እኚህ ሴት ከሰኞ ጀምሮ ለባላቸውና ለልጆቻቸው እያለቀሱ ከአደጋው ስፍራ አልተለዩም። አደጋው ከደረሰ 5 ቀናት ያለፉ ቢሆንም ተስፋ አልቆረጡም። ብቻቸውን ላለመቅረት አንደኛው ልጃቸው ይገኛል ብለው በደበዘዘ ተስፋ እየጠበቁ ነው። ብዙ ያልተሰሙ ታሪኮች ይኖራሉ። 260 አሳዛኝ ታሪክ ይኖራል። ጎፋዎች ዛሬም አይዞን የሚላቸው ይፈልጋሉ። ቤተሰቦቻቸውን ያጡት ብዙዎች ናቸው። ሜዳ ላይ የወደቁ፣ የሚበሉ የሚለብሱት ያጡ ከ500 በላይ ሰዎች እንዳሉ ተነግሯል። ተጨማሪ አደጋ ሊፈጠር ይችላል በሚል ስጋት ሳቢያ ከአካባቢው ለቅቀው በድንኳን የተጠለሉም አሉ። ይህ እጅግ አሳዛኝ የጎፋ አደጋ ልባችን በተደጋገመ የሞት ዜና ምን ያህል እንደደነደነ የሚያሳይ ሆኗል። ሞትን ምን ያህል እንደተለማመድ ነው አሳይቶናል። ይህ እንደ ማህበረሰብ የተፈጠረ አደጋ ወደፊትስ ለምን ያህል ዘመን ይቀጥል ይሆን? ያ ለአንድ ሰው ሞት የሚደርስብንን ሐዘን ለማግኘት እንደ ማህበረሰብ ምን አይነት የስነ ልቦና ሕክምና ያስፈልገን ይሆን? ሙያተኞቹ ብዙ ሊሉበት ይችላሉ። እኛ ግን እዚህ ጋር አበቃን። ለሀገራችን መጽናናትን፣ ለጎፋ ወገኖቻችን መከራንና የሞት ዜናን ከሀገራችን እንዲያርቅልን እንመኛለን።